መልእክተ ቲዩብ።
እስቲ እንደው ስለ አንበሳውና አባትህ፣ አንተ እንደውም ታላቅ ፊልም ነው ትለዋለህ እና እንደው እስቲ ስለ እሱ እናንሳና እንዴት ነበር አካሄዳቸው፣ ትግሉ እንዴት ነበር? እስቲ እሱን እናውራ።
አሁን እሱ ከስራም ይሁን ያው ልዩ ስራው እኮ በቃ አንበሳውን ብቻ ነው። ሌላ ጥበቃ አይወጣም፣ የተለያየ ቦታ አይሄድም። አንበሳውን ማጠብ በየሶስት ቀኑ ያጥበዋል። ፀሐይ ላይ ግቢ ውስጥ ያወጣዋል። ቤቱ ይጸዳል። ቤንዚል አለ ቤት 15 ሊትር ቤንዚል እንትን ናፍጣ ይሰጣል። ጣውላ ነው ቤቱና ከዛ ውጭ ስራ የለውም። ስራ ካለው አንበሳውን ይዞ የሚሄድበት ይሄዳል። ሲመለስ ያገኛትን ሳንቲም ይዞ ከግቢያችን ጎን ሽመሉ ጠጅ ቤት የሚባል አለ። እዛ ይጠጣና ልክ ሲወጣ ነው የሚያፏጨው። ግቢውና ጠጅ ቤቱ የተቀራረበ ነው። በቃ ልክ እንደ training አለ አይደል? ሲያፏጭለት አንበሳው ተነስቶ እዚህ እንትን አዎ፣ ያውቃል።
ይንቀሳቀሳል።
እኛም እንዘጋጃለን።
ድብድቡ ሊጀመር ነው ይላል።
እዛ ይመጣል፣ ትግል ይዛሉ። እሱ እንደዚህ ብሎ እንትን ሲለው በቃ እዛ ጋር ነው የሚጥለውና ላለመሳቅ የማደርገው ጥረት እኮ የሚገርም፣ ልጅ ሆኜ በጣም ጠንቃቃ ነው የምሆነው። ለምን መሰለህ? ሳቃችሁብኝ ብሎ ደግሞ በአንበሳው ጉማሬ ነው እኛ የምንገረፈው።
አንበሳው ስለማይችል እናንተ ነው የሚመጣው።
እኛን ነው። እና እንደዛ ፈና ያደርገናል። ሰዎችም ሲመጡ እንደዚህ ቡና የተለያዩ ሰዎች አሁን እዛ ካምፕ ውስጥ ነበር እነ ጥላሁን፣ እነ ማህሙድ፣ እነ ተፈራ ካሳ፣ በቃ ዘፋኞች የተባሉ የክብር ዘበኛ የድሮ እዛ ነው ልምምዱ። ልክ በረፍታቸው ሰዓት እዛ ነው አንበሳው ጋር ነው የሚመጡት። እዛ ይመጣ ቡና ይፈላል፣ የሚያጨስ ያጨሳል፣ አባትም ሲጋራ ያጨሳል፣ የሚፈላል ቡና በቃ በሳቅ በጨዋታ ነው የምታሳልፈው። እኔ ደግሞ ከዛ በኋላ የራሴ ደግሞ ስራዎች አሉ። አሁን አንበሳው ሲጸዳዳ ምን ሲል እንደዚህ አሁን እንደዚህ ቤት ሆኖ ጣውላ ነው ቤቱ፣ የሆነ መውረጃ እንትን አለ፣ ዲሽ የተሰራለ ሽንቱን ወደኋላ ነው አንበሳ በተፈጥሮ የሚሸናው እና
ተው እንጂ።
ወደኋላ ነው እንደዚህ የሚሸናው እና ያቺ ዲሽ ምንድናት አስለምዶታል። ልክ ሽንቱ ሲመጣ ይነሳና በዛች ነው ሲሸና ሽንቱ ወደ ውጭ ነው የሚወጣው።
ሄዶ ይሸናል።
በዚህ በጎድጓዳ ነገር ተሰርቷል። በሱ ውጭ እኔ ደግሞ በውጭ በኩል ያቺን ዲሽ እንትን አድርጊያታለሁ በሳስቼ ብዬ እንደምንጫወትበት የለ ጉድጓድ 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 ሰርቻለሁ። ሽንቱ በቀጥታ ይመጣና እዛ ይገባል።
ምንድን ነው የምታደርገው አሁን በዛ?
በእሷ ፔኒሲሊ እቃ አስቀምጣለሁ እየከደንኩ ድሮ ካምፕ ውስጥም ሆስፒታልም ስላለ የፔኒሲሊ ጠርሙሶች አሉ፣ ብልቃጦች ቁጭ አድርጋሉ።
ብልቃጧን።
የተለያዩ ሰዎች ይመጣሉ ለመድኃኒት ብሎ አንበሳ ሽንት ይለዋል፣ አሁን ፀጉሩን ይለዋል፣ ቅንድቡን ይለዋል። ግን almost ሄጄ ቅንድቡን ምናምን ጋር አልታገልም። ገላውን ሲታጠብ በብሩሽ ስለሚታጠብ እዛ ውስጥ ያሉ ፀጉሮች እሱን እየሰበሰብኩ አስቀምጣለሁ። አይነ ምድሩን የሚጠቀመውን ካካውን እንትን ነው የሚመስለው፣ ሬንጅ ነው የሚመስለው። አካፋ ነው እዛ ሜዳ ጥቁር ነው በጣም እና ቃጫ ነገር አለው።
ጥቁር ነው።
ሜዳ ነው የሚጣለው። ግን ሜዳ ላይ ሲጣል እኔ የሚጣልበትን ቦታ ራሱ አዘጋጅቻለሁ።
አንተ ነህ የምትጥለው።
እኔ ነኝ የምጥለው።
ገበያህ እንትን እንዳይል።
ቀላል እንዴ እሱ እኮ ደሞዝ 17 ብር ሆኖ እኔ ከሱ በላይ ያገኛለሁ። ለመድኃኒት
ከአባት ደሞዝ በላይ ማለት ነው። እነዚህን እየሸጥክ።
አዎ፣ አያውቅም። 10 ብር የፒኒሲሊን ፀጉሩን ያው ደግሞ ካካው እዛ ሜዳ ላይ ነው። ምንም እኮ እንትን የ10 የ5 ብር እዛ ብዬ በቃ ብዬ መልሰዋለሁ እኮ እዛ ጠቅላላ እኮ እንደው ለጽዳቱ ይዘውት ቢሄዱ ጥሩ ነው፣ ግን ነገ ማን ይገዛኛል?
ችርቻሮ
እና ለመድኃኒት ሰዎች ይወስዳሉ። ለምን እንደሚጠቀሙበት ባላቅም ሰዎች ለተለያየ ነገር መጥተው ሲጠይቁ እኔን ነው የሚያናግሩት።
ቁጭ ብለህ እንደ ጉሊት ቁጭ ቁጭ የአንበሳ ሰገራ የአንበሳ ፀጉር እያልክ
ቁጭ ነው ማደርገው። እሱን ትላለህ አንተ። አሁን የእናት ሀገር ጥሪ ምናምን የተለያየ ቦታ ሲሄድ እኔ እንደረዳት ሆኜ ነው መኪና ውስጥ መሄደው።
የተለያዩ ኤምባሲዎች የተለያዩ ነገሮች ጋር ትሄዱ ነበር።
ህንድ ኤምባሲ፣ አሜሪካን ኤምባሲ፣ አዲስ አበባ ሂልተን። በተለይ አዲስ አበባ ሂልተን የማስታውሰው እንግዶች ከፍተኛ እንግዶች መጥተው እንትን አድርገው ፍራሹ ስፖንጅ ነው፣ circle ነው በቃ ይታወቀኛል። እዛ ላይ ተቀምጦ አንበሳው እንዲነሳ ነው እነሱ የፈለጉት። ግን እሱ ደግሞ እንደዚህ ብርድ ልብስ አንሶላ ምናምን ነገር ላይ እዛ ላይ ከተቀመጠ ይቀዳድደዋል።
እንደ መጫወቻ ነው፣ ትግል ነው ለሱ።
ከዛ በቃ ያንን ይዞ ዋ ዋ ሲል እንግዶቹ ከፎቅ ሆኖ አንወርድም፣ አንገታችን ይታረዳል አሉ። ፕሮግራሙ ተበላሸ እና የሄደበት ቦታ ጥሩ አጋጣሚ ካገኘ ሆኔ እናት ሀገር ጥሪ አሁን እቃዎች ይሄ ሸክላ ሳህኖች ምናምኖች የቢራ ጠርሙሶች ምናምን ካለ አመጣና አንበሳው አጠገብ ነው ማድረገው የሰበሰቡ አስተናጋጆች ይመጡ። ከዛ ጋር ማንም ያነሳው በቃ የራሳችንን ስራ ስንጨርስ ደግሞ ለእኛም ምሳ ለአባቴ ምሳ ይመጣል። የራሳችንን ምሳ እንበላለን። ከዛ ለአንበሳዬም ይላል እሱ። ከዛ አንበሳው ይሄ ወጣወጥ ነገር ምናምን አይበላም እና ምንድን ነው የሚበላው? 50 አለቃ ይባላል። ሽንጡን እንዳለ የእናት ሀገር ጥሪም ከሆነ እንግዲህ አይተሃል የዛ ጊዜ የሚጣል በሬ እንዳለ ሽንጡ ተጠቅልሎ እኔ መኪና ውስጥ ይዛሉ። ያንን ሸክላ ሳህን ይሄ ምናምን ነገር ጭነዋለሁ። ማንም
ምንድን ነው የምታደርገው? ከዛ
ቆሬ ያለው ምን ሆነ? እንደውም እኮ ቆሬ ያለው እኮ እንደውም ቆሬ ያለው አይልም ሀብታሙ ብሎ የሚጠራበት ሰዓት ነበር። እና ያ ስጋ የሚገርም በቀን 10 ኪሎ ነው አንበሳው የሚበላው።
የሚበላው።
አዎ፣ ከመንግስት በጀት ማለት ነው። እና ከዛ ውጭ አይበላም። በቀን አንዴ ነው የሚሰጠው። እና አሁን ያንን ስጋ ልትለኝ ያሰብክ ይመስለኛል። ከዛ የምናመጣው ይዘለዘላል። እንዴ እኛ ቤት እኮ የልብስ ገመድ የለም፣ ቋንጣ ብቻ ነው።
አዎ፣ by the way አንተም በጣም ቋንጣ ትወዳለህ።
ወንዴ ቋንጣ ብቻ አይደለም ስጋ፣ እኔ ሽሮ ከምበላ በሬ ብደገፍ ይሻለኛል።
የሚገርም ነው። ከአንበሳ ጋር አድገህ ለነገሩ ብዙ የሚገርም አይደለም።
Still አሁን ታገላለሁ አሁንም።
አሁንም አዎ still አለ እኮ፣ የሆነ ጊዜ ቤት መጥተህ አለች ቋንጣዋ ብቻ።
አይቀርም፣ ፍሪጅ ወይ እንትን ላይ ገመድ ላይ አይጠፋም። እና እንደዛ ተጠቃሚ ነው። እንደውም እኔ ተጠቃሚ ነበርኩ በአብዛኛው። ደፋር ነኝ። የሄደበት ቦታ ከሱ ጋር ነው የሚሄደው። መጠጥ ቤት ከሄደ አባቴን ሄጄ ማመጣው ነኝ። አንዳንዴ ጠራም ሁሉ ይባላል። እዛ ጊዜ ልጅ ነኝ ደግሞ ጠጅ ቤትም አላውቅም። እንደውም አንዳንዴ ሰዎች መጥተው ጥራ ስባል
አዎ እንደውም እሷን ታሪክ አውራት እስቲ።
አዎ፣ ሽመሎ ቤት በቃ ሄደ ጠራ ትለኛለች እናቴ። እሷን የማራት አለሚቱ ሲሄድ ትፈልጋለህ ቤት እለዋለሁ። ከዛ እናቴ ምን እየሰራ ነው ትለኛለች። ብዙ ሆኖ ተሰብስበው ቢጫ ፊኛ ሲነፉ አይቼዋለሁ።
ጠጇን።
ጠጇን እና ትስቃለች እሷ። እና ያው አውቃ ነው ይሄንን እንድላት ነው እንጂ ጠጅ መሆኑን ታውቃለች። ያው የት እንደምትልከኝም ስለምታውቅ እንደዛ ሆኖ አለፈ ያ ጊዜ። በጣም በርካቶች በተለይ ካምፕ ውስጥ የነበሩ ወታደሮች አይጠፉኝም። እዛ አንበሳውን ማያውቅ የለም። እዛ ውስጥ የምንኖራቸው ማህበራዊ ትስስሩ፣ ማህበራዊ ኑሮ በራሱ ካምፕ ውስጥ የወታደር ቤተሰብ የሚኖርበት ኑሮ የሚገርም ነው። መጨረሻ ላይ ያው የወታደር ልጆች ሲባል ጠቅላላ እንድንወጣ ተደርጎ ነው ሜዳ ላይ ወደቅ ነውና ይሄ ያሳዝናል እንጂ
አሪፍ ጊዜ ነበረ።
በጣም በጣም።
እንደውም ምንድን ነው አንድ ጊዜ ቅድም ስታነሳው ትዝ ብሎኝ ቆይቼ አነሳዋለሁ ያልኩት መኩሪያና ሻለቃ ማሞ ወልዴ ተጣልተው ነበረ። I think መጽሐፍ ላይ ያነበብኩ ገኔም ሲያወራ የሰማሁት ይመስለኛል። እና ተጣልተው የታረቁት ስጋ ገዝቶለት፣ እሱን ታሪክ ታስታውሳለህ?
ስጋ ገዝቶለት።
እስቲ እንደው ንገረኝ።
እኔ አላስታውስም። እንግዲህ እሱን ገነነ እንደሚናገረው እኮ ነው ማሞ ራሱ ነግሮኝ ነው የሚለው እዛ መጽሐፍ ላይና ተጣልተው ጠቡ በሁለቱ መካከል የሆነ ጸብ ነው። ይተዋወቃሉ ሁለቱ። ግን አንበሳው side ያዘ ለአባቴ።
ደገፈ።
በቃ ሁሌ ሲያው እንግዲህ አበበ ቢቂላን አይተህ እንደሆነ እንግዲህ የምታስገባቸው ፎቶዎች ላይ ታየዋለህ። አብሮት አቅፎት ምናምን ይነሳል። ማሞ አይቀርብም እና በኋላ ያው ሽማግሌ ገብቶ እንዲታረቁ ቢደረግም አንበሳው ቅሬታውን አላነሳም። ስለዚህ ድርሻው ተገዝቶ ስጋ ተገዝቶ ነው የታረቁት። እና አንዴ ደግሞ ሻምበል በቀለ ዲሮ የሚባሉ ያስሩታል አባቴ። እና እስር ቤቱና የኛ መኖሪያ ቤት ቢያንስ የ100 ሜትር 100 ወይ 200 ሜትር ርቀት ላይ ነው። ስለዚህ አባቴ ታስሯል። ግን የሆነ ሰዓት ላይ 11 ሰዓት በቀን አንዴ ስለሚበላ አንበሳ የላ በላ ምሳ አለ። በፖሊስ ተላከ። እያበላው እያለ አንበሳውን ገመዱን ፈታው። ከዛ ገርበብ አድርጎ በሩ ወደ እስር ቤት ሲሄድ አንበሳው እየተከተለ ኧረ ሃምሳ አለቃ ሰሩት ምናምን ሲል እኔ እስረኛ ነኝ አንዴ ተፈቅዶልኛል ሳል አባቴ እዛ ይሄ የታሰረበት ቦታ ላይ አንበሳው ሄዶ ቁጭ አለ። ፖሊሶቹን ጠባቂዎቹም ተበተኑ። ከዛ ማን ያሰረው ሲባል እኚህ ሰውዬ ሻምበል በቀለ ሄዱ ቤላ ነው ቤታቸው መሰለኝ። ተፈልገው በችፕ መጥተው ርቀቱ እንግዲህ ተመልከ ወደ 200 ሜትር ይሆናል እና ከሩቅ ሆኖ ገብሬ ፈትቻለሁ ፈትቻለሁ ብለው አስፈቱት። እንትን አስፈታው አንበሳው እና እንዲህም አይነት ታሪክ አለው አንበሳውና ሲሞት ከፍተኛ እንትን ነው ቤታችን ከፍተኛ ድንጋጤ፣ ሰው ሞቶ ሰው ይሞታል እና ከፍተኛ ድንጋጤ ነው በቃ እንትን ያለው አባቴ shock አደረገ በቃ። እና ትዝ ይለኛል ወደ 11 ሰዓት ሐኪሞች መጥተው ምናምን ነስር በጣም ያጠቃው ነበር አንበሳውና መርፌ ተወግቶ ምናምን ከዛ ጸጥ አለ። በስማም የሆነው አባቴ በቃ እያለ እያለ ምክንያቱም እነዛ በርካታ ቤተሰቦች ያደግነው የሚኖር ነው በሱ ነው። ስለዚህ የመጀመሪያ ልጄ ነው የሚለው እሱ 3 ቀን ነው መሬት አንጥፎ የተኛው።
እንደውም እድር ራሱ
እድር ተለፍፎ የገብሬ ልጅ መኩሪያ ሞቷል ተብሎ እድር ነው ያልተከፈለው እንጂ ቅጽል ስለሌለ ሰው ደርሶታል። እና በጣም በቃ ከዛ በኋላ እሱም ብዙ እኮ አልቆይም አባት።
አዎ አሟሟታቸው ራሱ የሆነ
ወደ 5 ቀን ልዩ ነው፣ ሐምሌ 2 ሐምሌ 7። ስለዚህ በቃ ከዛ በኋላ እሱ ሆስፒታል ገባ። ብዙ እንትን ነበራቸውና በጣም የሚያሳዝን ነው።
አዎ intimacy ያቸው ምክንያቱም እንግዲህ ወደ 20 ወደ 30 ዓመት አብሮ የኖረ አንድ እንስሳ ማለት የሚገርም ነው።
አዎ እሱ ሲመጣ ራሱ የሚገርም እሱ አባቴ ከገጠር ነው የመጣው እና አንድ ዘመዶች አላስተዋወቀንም። እቺ እናቴ ናት ይሄን አባቴ ነው አላለህም። በቃና እዚህ መጥቶ ደጃዝማች አበበ የሚባሉ እዚህ ፍልውሃ አካባቢ ከብት ነበራቸው። የዛ ከብት ጠባቂ ነበር። እና ረጅም ሰው ለወታደር ይፈለጋል ሲባል በወቅቱ ዋስ ምናምን ዋስትና ሲባል በሰውየው ስም ነው የገባው እንጂ ገብሬ ሌላ ነው ያባቱ ስም። አበበ ብሎ በሳቸው ስም ገባ። ከዛ በኋላ እኛን ወለደ። ይሄን አንበሳ አገኘ። አንድ ቀን አገሬ እዚህ ነው፣ እናቴ እዚህ ናት፣ ዘመዶቼ እንዲህ ናቸው ብሎ አስተዋወቀን የለም። እሱንና እኛም ፈጥሮ እሱም ሲሄድ አንበሳውም ሲሄድ እኛ በቃ ሁላችንም በቃ እንደፈለግን የኖርን ሰዎች ለአቅመ እንትን ያልደረሱ ህፃናቶች ነበሩ እና በቃ almost ጎዳና ላይ ነው የወጣ ነው ማለት ትችላለህ። እና ሴቶች ነበሩ በተለያየ ህይወት ውስጥ በቃ ገብተው አንዷ እንደውም እህቴ በህይወት ትኑር አትኑር አይታወቅም እስካሁን እና ዘመድ የለውም። የእሱን ቋንቋ የሚናገር ይናገራል። ገንዘብ ካለው አባ ዘናብ ነው ይመጣል። ብሉ ጠጡ ነው ቤቱ፣ ብሉ ጠጡ ነው። እዛ ክበብ አለ የመኩሪያ ክበብ ከጀርባ። ከዛ ቢራ ይመጣል ምን ይመጣል፣ ሰውን አብልቶ ማጠጣት በቃ ሁልጊዜ እንትኑ እንደውም የሚገርምህ አንዳንዴ እዚህ አልጋ ስር ውስጥ ስለሚሆን እኔ ሳጠፋ እዛ ውስጥ ነው የምታሰረው። እዛ ጠርሙሱ አይመችም፣ ቆልፎብኝ ነው የሚሄደው። አንዴ በጠሰ አንበሳው።
Okay አዎ፣ እንደውም አንድ ታሪክ አላችሁ አይደል? ተቆልፎ በሄደ
ተቆልፎ ከዛ በጠሰ። እሱ ይሄ ፍራሽ ምናምን ይወዳል ብዬ የለ ተነስቶ እዛ ላይ እንትን ብሎ እኔ ታስሬ አልጋው ላይ ተኝቻለሁ። ከዛ እኔ መኖሬን አላወቀም። ዝም ብሎ ጎትቶ አወረደኝ። ሲወርድ ያን እሱ መጫወት የሚፈልገው ከእንትኑ ከፍራሹ ከምናምን ጋር እኔንም እኮ ተጫወተብኝ ጥቢ ጥቢ። ከዛ ተነስቼ አልጋ ስር ሽቦ ውስጥ ገባው። ብትንትኑን አወጣው። ብርድ ልብሱ፣ አንሶላ የሁላችንም እኮ በቃ ይሄ ፈንዲሻ አይተሃል፣ ፈተፈተው። ከዛ እሱ ስቴዲየም ኳስ በጣም ይወዳል። ተደውሎ እዛ ስቴዲየም ሃምሳ አለቃ ገብሬ የሚባሉ ተብሎ በስልክ ኳርተር ተፈልጎ መጣ። እኔ ካልጋ ስር ወጣሁ። ማታ መለየት ተኛ። ከዛ አሁን የክብር ዘበኛ መምሪያ ዋናው እዚህ አሁን ዘመቻ መምሪያ ሆኖ 6 ኪሎ እሱ እዛ ነበር። ጀነራሉ ጋር ቀረበ እና ሁሌ የኔ እናት መንታ ስለምትወልድ አሁን እሳቸው ጋር ሲቀርብ አምሳ አለቃ አሁንም መንታ ወለደች ሚስትህ አሉት። አረ ጌታዬ እኔ ለሌላ ነው የመጣሁት አለ። ምንድን ነው ሲል ይኸው አንበሳዬ እንደዚህ አድርጎ ፍራሹን በጣጥሶ ብርድ ልብሱን እንደዚህ አበላሽቶብናል። ኮሚቴ ተዋቅሮ ከሄዶ ታየ። በጠፋው ልክ ከግምጃ ቤት ይሰጥ ተብሎ አንተ ህፃን ሆነን እኮ እኛ በሽንት በምናምን በምናምን የበጣጠሰ አንሶላ ብርድ ልብስ እሱ ተቆጥሮ አዳዲስ ብርድ ልብስ አዳዲስ አንሶላ በቃ ቤቱን ፏ አስደረገው። አዎ እና እንደዛም ነው።
ግን አባትህም በራሱ አሁን ይዞት ሄደ ማለት ምንም እንደ ልጁም ቢያየው እንደ አንድ እንትን ነውና በቃ አንበሳው ብርድ ልብሴን በጣጠሰ ወይም ፍራሼን በጣጠሰ ብሎ ይዞት ነው የሄደውና ልክ እንደ አንድ እንደ ሰው ነው የሚያየው።
እንዳጠፋ ነው ተደርጎ። አንደኛ ያው የመንግስት አንበሳ ነው። እሱ ደግሞ ያን ሁሉ ብርድ ልብስና አንሶላ ገዝቶ መሸፈን አይችልም። በዛ ጊዜ ደግሞ ደግ ጊዜ ነው። የሚገርምህ እኮ እኛ ያ እዛ ካምፕ ውስጥ ሆነ እኔ ማረሳቸው ጀነራል አበበ የሚባሉ ነበሩና መጨረሻ ላይ አንድ እህቴ ወታደር ነው የሆነችው። በቃ ምን በቃ ሌላዋ ወታ ጎዳ እንትን አትክልት ሻጭ ምናምን ነው የሆነውና ኋላ አንድ ቀን ጠየቋት። ክበብን መሰራ ነበረች መኩሪያ ክበብ እዛው መኩሪያ ክበብ አስተናጋጅ ሆና እና ሰውየው እንደዚህ normally መጥተው ምግቡን ቀምሰው እንትን ይላሉ። 2 ብር ነው መኩሪያ ክበብ ቀቅሉ እና ሲጠይቋት እኔ እንደዚህ ነኝ አለች። የአምሳ አለቃ ግብሬ አንቺ አሉ የት ነው የምትኖሩት? የት? በአስቸኳይ ቤት ተሰርቶ እንዲሰጣቸው ተብሎ እዚህ ሙዚቀኛ ግቢ ውስጥ ማዕከላዊ ሙዚቀኛ ግቢ ውስጥ አዎ፣ እዛ ተሰራልን።
መልእክተ ቲዩብ።